አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የዕለተ አርብ ሚያዝያ 28 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተጠናቅረዋል። የዜናችንን አበይት ነጥቦች እንደሚከተለው እናጋራችሁ። የገንዘብ ሚኒስትሩ አህመድ ሺዴ በዋሽንግተንና በአራት ኪሎ መካከል ከሰሞኑ የተካሄዱ ቁልፍ ጉዳዮችን በተመለከተ ሚስጥሩን ለመገናኛ ብዙኃን አጋርተዋል። ኢትዮጵያ በአንድ ዶክተር ዛሬ ምስራች ሰምታለች። በዩጋንዳ እየሰለጠኑ ይገኛሉ ስለተባሉት የህወሓት ታጣቂዎች ጉዳይም ዜናችን አጭር መረጃ አለው። ወደ መቀለ ከተማ ዛሬ የገቡት የምስራችን በተመለከተም የምናገራችሁ መረጃ ይኖረናል። የማዕከላዊ አዛዥ ጀነራል ዘውዱ በላይ ዛሬ የሚገኙበትን ቀጠና ማህበረሰብ surprise አድርጓል ተብሏል። ሌሎችም ጉዳዮች አሉን፣ እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የዕለቱ ዜናችንን ዝርዝር መረጃዎች እንደሚከተለው አጠር አጠር አድርገን እናገራችሁ። አቶ አህመድ ሽዴ ከሰሞኑ ምስጢር አውጥተዋል። ከዓለም ባንክና አይኤምኤፍ ጎን ለጎን የተደረጉ ውይይቶች የኢትዮጵያን እውነታ ያስረዱና ጥቅሟን ያስጠበቁ ናቸው ብለዋል። በቅርቡ ከሳምንት ለበለጠ ጊዜ የኢትዮጵያ ልዑክ እየመሩ አሜሪካ የከረሙት የገንዘብ ሚኒስትሩ አህመድ ሺዴ በአሜሪካ በተካሄዱ ውይይቶች ዓለም ባንክ በቀጣይ 2 ዓመታት ውስጥ በዓለም አቀፉ የልማት ማህበር አማካኝነት ለኢትዮጵያ የ6 ቢሊዮን ዶላር አዲስ ፕሮጀክት ለማጽደቅ አቅዷል ብለዋል። ኢትዮጵያ በልማት ማዕቀፍ ውስጥ የባንኩ ከፍተኛ ተጠቃሚ መሆኗ ይቀጥላል ባይ ናቸው። ከጉባኤው ጎን ለጎን ለአሜሪካ መንግስት የኢትዮጵያን እውነታ የሚያስረዳ የዲፕሎማሲ ስራ መሰራቱን ያነሱት ሚኒስትሩ በኢትዮጵያና አሜሪካ መካከል የተፈጠረው ብዥታ ከማጥራትና ግንኙነቱን ከማደስ አንጻር ውጤታማ ስራ ተሰርቷል ባይ ናቸው። በዓለም ባንክና አይኤምኤፍ በኩል የሚታሰቡ ፕሮጀክቶች እንዲጸድቁ አሜሪካ ድጋፏን እንደምትሰጥም አረጋግጣልናለች ባይ ናቸው። አቶ አህመድ የሀገራቱ ግንኙነት ወደ ቀደመ መልኩ እንደሚመለስና እንደ መልካም ማሳያም ዓለም ባንክ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባትና ለማቋቋም 300 ሚሊዮን ዶላር ድጋፍ ሲያጸድቅ አሜሪካና አጋሮቿ በሙሉ ድምፅ ድጋፉን ማጽደቃቸውን አውስተዋል። በሰሜን ኢትዮጵያ ግጭት በኢትዮጵያ መንግስት ላይ የከፋ አቋም ይዞ የቆየው የአሜሪካ ተራድኦ ድርጅት ዩኤስኤአይዲ ቢሆን ከዳይሬክተሯ ሳማንታ ፓወር ጋር የተደረገውን ውይይት ተከትሎ ያቋረጣቸውን ፕሮጀክቶች እንደሚያስቀጥልና ለመልካም ወዳጅነትም በድርቅና በግጭት ለተጎዱ አካባቢዎች የሚውል ድጋፍ ለማድረግ መወሰኑንም አስረድተዋል። ዛሬ ኢትዮጵያ በአንድ ዶክተር አማካኝነት የምስራች ሰምታለች። የካ ኮተቤ ሆስፒታል ትላንት የመጨረሻውን የኮቪድ-19 ታካሚ በሰላም ወደ ቤቱ መሸኘቱንና ሆስፒታሉ በ2 ዓመት ውስጥ ለመጀመሪያ ጊዜ ያለ ኮቪድ-19 ታካሚ ውሎ ማደሩን የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው ይፋ አድርገዋል። የካ ኮተቤ ሆስፒታል ላለፉት 2 ዓመታት የኮቪድ-19 ሕክምና ማዕከል ሆኖ አገልግሎት በመስጠት ላይ እንዳለ ያስታወሱት ዶክተር ያሬድ በትላንትናው ዕለት የመጨረሻውን ታካሚ ወደ ቤቱ በሰላም ሸኝተናል ሲሉ በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት ያሳያል። በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል ባይ ናቸው ስራ አስኪያጁ። ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችን መወጣት ይኖርብናል የዶክተር ያሬድ አግደው መልእክት ነው። በዩጋንዳ ይሰለጥናሉ ስለሚባሉት የህወሓት ሰዎች የተሰማው መረጃ። ከሰሞኑ የዩጋንዳው ፕሬዝደንት ልጅና የቀድሞ የሀገሪቱ ጦር አዛዥ የነበሩት ሌተና ጀነራል ሙሁዚ ኬኑሩጋባ ህወሓቶችን ያስደሰተ መረጃ በትዊተር ገጹ ላይ ማስፈሩ ይታወሳል። የዚህ የቀድሞ የዩጋንዳ ጦር መሪ ጽሁፍ ከጀርባው ነገር አለበትም እየተባለ ነው። የሰውየውን ውግንና ተከትሎ የሚወጡ መረጃዎች እንደሚያሳዩት ከህወሓት ጋር በድብቅ እንደሚሰራ የሚያረጋግጡ ናቸው። የመቀለ ሰዎች ልብ ካልገዙ በመጪው ክረምት ሌላ ግጭት ይከሰታል የሚሉ ተንታኞች ይደመጣሉ። ህወሓት የውጊያ እቅዱ ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና በገላባት ወደ ወልቃይት እንደዚሁም ከትግራይ በጠለምት አዲአርቃይና ከትግራይ በአማራ ክልል በበለሳ እብናት አቅጣጫ በተጨማሪም በአፋር አባል አቅጣጫ በክረምቱ ውጊያ ለመክፈት እየተዘጋጀ ነው። በኤርትራ ደግሞ በዛላምበሳ ጾሮና፣ በራማ መንደፈራ፣ በባድመ ባረንቱ እንደዚሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ ይዟል የሚል መረጃ ከአስመራ ደህንነቶች ወጥተዋል። የህወሓት ከፍተኛ የጦር ጫና በተለይም የአማራ ክልልና የኤርትራን መንግስት ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን ወደብ መቆጣጠር ቁልፍ እቅዱ ነው ይላሉ። ለዚህ ደግሞ በውጭ የሚገኙ የትግራይ ተወላጆችን በአሜሪካ ረዳትነት በዩጋንዳ ማሰልጠን ጭምር እንደጀመረ ነው የመረጃ ምንጮቹ የሚገልጹት። በትግራይ ክልል ደግሞ ማንኛውም እድሜው ከ50 ዓመት በታች የሆነ ሰው ሁሉ የውጊያ ስልጠና እንዲሰለጥን ትዕዛዝ መተላለፉን ከሰሞኑ በአንድ የህወሓት ከፍተኛ አመራር በኩል ይፋ መደረጉ እየተነገረ ነው። ከዚሁ ጋር በተያያዘ መቀለ የምስራች መስማቷን ቀጥላለች። ወደ ከተማዋ እርዳታ የጫኑ 16 ተሽከርካሪዎች መድረሳቸው ታውቋል። 16 አስቸኳይ የሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች መቀለ መድረሳቸውን የዓለም የምግብ ፕሮግራም አስታውቋል። በሰብአዊ ድጋፍ አቅርቦቱ 64 አስቸኳይ ጊዜ የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ መቀለ ለመጓጓዝ በዝግጅት ላይ መሆናቸውንም የዓለም የምግብ ፕሮግራም መግለጹን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል።
በሀገር መከላከያ ሰራዊት የማዕከላዊ እዝ አዛዥ የሆኑት ሌተና ጀነራል ዘውዱ በላይ በሚገኙበት ቀጠና ህዝቡን አስደስተዋል ተብሏል። የማዕከላዊ እዝ 91ኛ ክፍለ ጦር በአካባቢው ላሉ አቅመ ደካማዎች ከ200 ሺህ ብር በላይ ወጪ በማድረግ የምግብ ነክ ቁሳቁስ ድጋፍ አድርገዋል። የክፍለ ጦሩ አባላት ከወር ደመወዛቸው በማዋጣትም ነው ድጋፉን እንዳደረጉ የተገለጸው። በተጨማሪም ለ63 አቅመ ደካማ አባወራዎችና እማወራዎችም የአንድ ዓመት የጤና መድን ዋስትና ካርድ መሰጠቱም ተገልጸዋል። ሌተና ጀነራል ዘውዱ በላይ ሰራዊቱ ወትሮ ዝግጁነቱን የማረጋገጥ ስራዎችን ከመስራት ጎን ለጎን የተቸገሩ ወገኖችን መደገፍ የህዝባዊ ባህሪ መገለጫ በመሆኑ አጠናክረን እንቀጥለዋለን ባይ ናቸው። ሰራዊቱ ከራሱ በፊት ህዝብን የሚያስቀድም፣ የተቸገሩ ወገኖችን የሚረዳና የሚያግዝ ነው ባይ ናቸው ጀነራል ዘውዱ። ለህዝባችን የማንከፍለው ዋጋ የለም ያሉት ሌተና ጀነራል ዘውዱ ሰራዊቱ ያደረገው ልዩ ልዩ ድጋፍ የህዝባዊነቱ መገለጫ ነው ብለዋል። በ12ኛ ክፍል ሀገር አቀፍ ፈተና ከ600 በላይ ውጤት ላስመዘገቡ ተማሪዎች የአማራ ክልል እውቅናና ሽልማት ሰጥተዋል። የክልሉ ትምህርት ቢሮ በደሴ ከተማ ነው ለ12ኛ ክፍል ሀገር አቀፍ ፈተና ከፍተኛ ውጤት አስመዝጋቢዎች እውቅናና ሽልማት የሰጠው። የቢሮ ኃላፊ ዶክተር ማተብ ታፈረ ተማሪዎች በማገዝ ስለ አንድነትና ሰላም እንዲሰሩ ማድረግ ከሁሉም ዜጋ እንደሚጠበቅ ገልጸው የተሰጣቸው እውቅናና ሽልማትም ሌሎችን ለማነሳሳትና ጠንክረው ዓላማቸውን እንዲያሳኩ ለማበረታታት መሆኑን ተናግረዋል። ዕለታዊ ዜናዎቻችን እንደቀጠሉ ናቸው። ሁለት ጉዳዮችን እንጨምርላችሁ። ኢትዮ ቴሌኮም የአምስተኛ ትውልድ የሞባይል ኔትወርክ 5G ን የፊታችን ሰኞ ያስመርቃል። ኢትዮ ቴሌኮም በዚህ ወቅት ዓለም የደረሰበትን አምስተኛ ትውልድ የሞባይል ኔትወርክ ወይም 5G አገልግሎት ተግባራዊ ሊያደርግ መሆኑን ይፋ አድርጓል። ለዚህም አስፈላጊውን ዝግጅት ማጠናቀቁን ነው የገለጸው። ኩባንያው በአሁኑ ወቅት ዓለም የደረሰበትን አምስተኛ ትውልድ የሞባይል ኔትወርክ ወይም 5G አገልግሎት የፊታችን ሰኞ ግንቦት 1 ቀን 2014 ዓ.ም በሸራተን አዲስ ሆቴል እንደሚያስመርቅም ለመገናኛ ብዙኃን ባሰራጨው መረጃ ይፋ አድርጓል። አምስተኛ ትውልድ የሞባይል ኔትወርክ በዓለም ዙሪያ ወደ ስራ የገባው በፈረንጆቹ 2019 ላይ ነው። በፈረንጆቹ 2005 ላይም የዚህ ቴክኖሎጂ ተጠቃሚ ቁጥር 1.7 ቢሊዮን እንደሚደርስ ይገመታል እንደ ኢትዮ ቴሌኮም መረጃ። በአብሮት ቤተ መጻሕፍት ለአንድ ወር የሚቆይ መጽሐፍት የማሰባሰቢያ መርሃ ግብር ተጀምረዋል። ሚሊዮን መጽሐፍት ለሚሊዮን ትውልድ በሚል በአብሮት መጽሐፍት ለአንድ ወር የሚቆይ መጽሐፍት የማሰባሰብ መርሃ ግብር ተጀምረዋል። ለቤተ መጽሐፍቱ ሁሉም አሻራው እንዲያሳርፍም የተዘጋጀውን መርሃ ግብር ፕሬዚደንት ሳህለወርቅ ዘውዴ በይፋ አስጀምረውታል። ፕሬዚደንቷ ቤተ መጽሐፍት የሰው ልጅ እውቀት የሚሸመትበት፣ አስተሳሰብ የሚቀረጽበት ቦታ እንደመሆኑ ዛሬ የተጀመረው መርሃ ግብር መስጠትን ባህል አድርገው ለሌሎች በእውቀት እንድንተርፍ ያስችላል ብለዋል። የተጀመረው መርሃ ግብር በየቤቱ የተቀመጡ መጽሐፍቶችን በማሰባሰብ መጪውን ኢትዮጵያ የእውቀት ድልድይ ሆነው ለመገንባት ዓላማ ማድረጉን የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳ ገልጸዋል። ዛሬ በተጀመረው መርሃ ግብር ጉምሩክ ኮሚሽን ከ150 ሺህ መጽሐፍት በላይ እንደዚሁም የኢትዮጵያ ደራሲያን ማህበር 5000 መጽሐፍትን አስረክበዋል። ዕለታዊ ዜናችን የሰማችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።